የትግራይን ክልል ለማረጋጋትና ወደ መደበኛ እንቅስቃሴ ለመመለስ ከክልሉ ውጭ የሚኖሩ የትግራይ ተወላጆችና ሌሎች ኢትዮጵያውያን ድጋፍ ሊያደርጉ እንደሚገባ የመቀሌ ከተማ አስተዳደር ጊዜያዊ ከንቲባ ጠየቁ። በክልሉ ተፈጥሮ የነበረው የጸጥታ ስጋት ወደ ሰላማዊ እንቅስቃሴ መመለሱን ተከትሎ መደበኛ ተግባራትን ለማስጀመር የስራ ኃላፊዎችንና ተቋማትን የማደራጀት ስራ እየተሰራ መሆኑንም ተገልጸዋል። ንጉስ ድረስ ተጨማሪ አለው።
ሀገራዊ ለውጡን ተከትሎ ከማዕከላዊ ስልጣን ተገፍተው መቀሌ በከተሙት የትህነግ ቡድን አባላት ላይ በተወሰደው የሕግ ማስከበር ዘመቻ በክልሉ ተፈጥሮ የነበረው የጸጥታ ችግር ወደ ነበረበት ለመመለስ እየተሰራ ነው። የመቀሌ ከተማ አስተዳደር ጊዜያዊ ከንቲባ አቶ ተክላይ ኃይለስላሴ በሰጡት መግለጫ የከተማውን ሰላም ለመመለስ ከመደበኛ የጸጥታ አካላት ባለፈ ማህበረሰቡና ወጣቶችን ባሳተፈ መልኩ በመሰራቱ የጸጥታ ሁኔታ መሻሻል እየታየበት መሆኑን ገልጸዋል።
በጸጥታ አካላቱ በተፈጠረው መዋቅር መሰረት እስከታች እስከ ቀበሌ ድረስ ያለው የመንግስት አገልግሎት መስጫ ተቋማት እንዲሁም ሌሎች የንግድ ተቋማት የጸጥታ ሽፋን እንዲያገኙ በመደረጋቸው ከጊዜ ወደ ጊዜ ጥሩ ለውጥ መጥተዋል ማለት ይቻላል። ይሄ በመከላከያና በፌዴራል ፖሊስ ደረጃ የሚደረገው ጸጥታን የማስከበር እንቅስቃሴ ብቻ በቂ ስላልሆነ በከተማ ደረጃ ከዚህ በፊት የነበረው የፖሊስ እና በየአካባቢው የነበረው የ community policing፣ የወጣቶችና የአጠቃላይ የማህበረሰብ ሰላም የማስከበር እንቅስቃሴ ወደ ነበረበት ለመመለስ ሰፊ እንቅስቃሴ በማድረግ ነው የምንገኘው።
ከተማዋን ወደ ሰላማዊና መደበኛ እንቅስቃሴ ለመመለስ የከተማ አስተዳደሩን አመራሮችና ተቋማትን የማደራጀት ስራ እየተሰራ መሆኑንም ጊዜያዊ ከንቲባው ተናግረዋል።
ስለዚህ አንዱ ይሄኛው የህዝብ ቀጥታ ህዝብ ተወካይ የሚመርጣቸው ለጊዜያዊ መስተዳድሩ በበላይነት ቀበሌውንም ወረዳውንም የሚያስተዳድሩ ሰዎች የመምረጥ ጉዳይ ነው። ሁለተኛው ስራ ከዚህ በፊት በሲቪል ሰርቪስ ደረጃ የተለያዩ ሴክተሮች የነበሩ መንግስት ሰራተኞች ወደ ስራቸው ተመልሰው ለህዝብ መስጠት ያለባቸውን አገልግሎት እንዲሰጡ የማድረግ ጉዳይ ነው እየሰራን ያለ ነው።
አገልግሎት ሰጪ ተቋማትን ለማህበረሰቡ ግልጋሎት እንዲሰጡ ለማድረግ እየተሰራ መሆኑን የገለጹት ጊዜያዊ ከንቲባው በህግ ማስከበር ወቅት በርካታ አገልግሎት ሰጪ ተቋማት መውደማቸውና መዘረፋቸው ተቋማቱን ወደ ስራ ለማስገባት እንቅፋት እንደሆነባቸውም ተናግረዋል።
በጣም ብዙ ሴክተሮች ራሱ ማህበረሰቡ ይሄ ሴክተር መንግስት ቢኖርም ቢቀየርም መንግስት ሊቀያየር ይችላል። ይሄ ሴክተር ግን እኛን ነው የሚያገለግለው። እዚህ ሴክተር ላይ ያለው ንብረት፣ ያለው ሀብት፣ ያለው document የኛ ነው። ስለዚህ ማንም ሰው መንካት የለበትም ብሎ ህዝቡ በራሱ በየተራ ጥበቃ እየወጣ save ያደረጋቸው ብዙ ሴክተሮች ናቸው ያሉ። ስለዚህ እነዚህ ምንም ያልተነኩት ማህበረሰቡ ጠብቋቸው የቆዩ ሴክተሮች ቶሎ ወደ ስራ እንዲገቡ በተቀመጠው አቅጣጫ መሰረት አገልግሎት መስጠት የጀመሩ አሉ። ብዙዎቹ የከተማ መስተዳደር መስሪያ ቤቱ ጨምሮ ትልልቅ ሴክተሮች ግን completely damage የሆኑበት፣ ገብተው ለመስራት ምንም አይነት ግብአት የሌለበት ሁኔታ ነው ያለው።
በከተማው ተፈጥሮ የነበረው የጸጥታ ችግር ወደ ሰላማዊ ሁኔታ እየተመለሰ ነው ያሉት ከንቲባው ከተማውንም ሆነ ክልሉን ለማረጋጋትና ወደ ነበረበት ሰላማዊ እንቅስቃሴ ለመመለስ ከክልሉ ውጭ የሚኖሩ የትግራይ ተወላጆችና ሌሎች ኢትዮጵያውያን ድጋፍ ሊያደርጉ እንደሚገባም የከተማዋ ጊዜያዊ ከንቲባ አቶ ተክላይ ኃይለስላሴ ተናግረዋል።
ህዝቡን ወደ ነበረበት ወደ ሰላማዊ ህይወት የመመለስ ነው፣ የማረጋጋት ስራ ነው ያለው። ስለዚህ ማንኛውም ይሄ ህዝብ ይመለከተኛል፣ ህዝቤ ነው የሚል አካል የመጀመሪያው priority ሊሰራው የሚገባው የዚህን ህዝብ ጸጥታ፣ የዚህን ህዝብ ሰላም፣ የዚህን ህዝብ ደህንነት መመለስ፣ የተቸገረውን ሰው መርዳት ላይ እንጂ አሁን ባለው ሁኔታ ላይ ወዳልተፈለገ ኃይሉን ሊበትን ወደሚችል ሀሳቦች ትኩረት ማድረግ የማይገባ መሆኑ፣ በየደረጃው ህዝቡ የሁሉም ኢትዮጵያውያን የሁሉም ትግራዋት ድጋፍ የሚሻበት ጊዜ ላይ እንደሆነና አሁን እቺ ያለችውን ከባድ ጊዜ ተጋግዘን ብንወጣ ከዛ በኋላ በየትኛውም አጀንዳ ላይ ማንም ሰው የመሰለው ለህዝቡም ለሀገሩም ይጠቅማል የሚለው ሀሳብ የማራመድ መብት ያለው መሆኑና አሁን ግን ህዝቡ በሚፈልጋቸው ድጋፎች ላይ ትኩረት አድርገን ተጋግዘን ብንሰራ የሚል ጥሪ ለማስተላለፍ ነው የምፈልገው።